ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሰኞ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ኢትዮጵያ ንግድ ባንክ በአትሌቲክስ የክለቦች አቋም መለኪያ ውድድር ለተከታታይ ሁለተኛ ዓመት የዋንጫ ባለቤት መሆን ቻለ። አብርሃም ዘላለም ተጨማሪ አለው።
የኢትዮጵያ ክለቦች የአጭር፣ የመካከለኛ የ3000 ሜትር መሰናክል፣ የእርምጃና የሜዳ ተግባራት አትሌቲክስ ውድድር በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት ለ5 ተከታታይ ቀናት ሲካሄድ የቆየው ውድድር ባሳለፍነው ቅዳሜ ፍጻሜውን አግኝቷል። በዚህ ውድድር የኢትዮጵያ ንግድ ባንክና መቻል ስፖርት ክለብ በአብዛኛው የውድድር አይነት ተሳትፈው የዋንጫ ባለቤት መሆን ችለዋል። የኢትዮጵያ ንግድ ባንክ በሴቶችና በአጠቃላይ ነጥብ በመብለጥ በዘንድሮ ዓመትም የዋንጫ ባለቤት መሆን ችሏል። የዘንድሮ ዓመት ውድድርም ጥሩ ፉክክር የታየበት እንደሆነ የፌዴሬሽኑ የውድድር ዳይሬክተር አቶ አስፋው ዳኘ ገልጸዋል።
ተፎካካሪዎች በደንብ ሰርተው መጥተዋል። በሁሉም event በደንብ እየተፎካከሩ ያለበት ሁኔታ ነው ያለው። ግን የበለጠ መስራት ይጠበቅብናል ብዬ አስባለሁ። መጀመሪያ ሲጀመር ይሄ ውድድር ለየት ብሎ ከ1500 እና በታች ያሉትን 3000 መሰናክልን ጨምሮ እንዲካሄድ የተደረገው በ event ኡ ያለንን ውጤት ከግምት ውስጥ በማስገባት ለውጥ ለማምጣት ታስቦ የተደረገ ነውና፣ ምክንያቱም የአጭር ርቀት አትሌቶች ለመካከለኛ ይመግባሉ፣ መካከለኛው ለረጅም ርቀት ይመግባል፣ ተመጋጋቢ ስለሆነ። የሜዳ ተግባራት ደግሞ at least ከአፍሪካ አልፎም ወደ ዓለም አቀፍ ደረጃ እንዲያልፍ፣ በአፍሪካ ላይም የተሻለና የሚታይ ውጤት ለማምጣት ታስቦ የተዘጋጀ ውድድር ነው። ምናልባት እንግዲህ ጠንክረን ልንሰራ እንደሚገባ የሚያመላክቱ ብዙ ነገሮች አሉ። ጥሩ እየተካሄደ ያለው ውድድር ነው።
የኢትዮጵያ ንግድ ባንክ ስፖርት ክለብ አሰልጣኝ አቶ ሰይፉ ነፍሴ ተመሳሳይ ሀሳብ ሰጥተዋል።
ውድድሩ የምናገኘው ያው ልምድ ነው። አትሌቱ ውድድሩ ያገኛል፣ ከውድድሩ ልምዶች ያገኛል። ለዓለም አቀፍና ለአፍሪካ ውድድሮች እንዲዘጋጁ ያደርጋል ውድድሮች።
አሰልጣኝ ሰይፉ ነፍሴ ጨምረውም የኢትዮጵያ አትሌቲክስ ፌዴሬሽን ለአጭር ርቀትና ለሜዳ ተግባራት ውድድሮች ትኩረት ሰጥቶ ሊሰሩ እንደሚገባ ገልጸዋል።
በኢትዮጵያ ላይ እንደ ባህል የሚታየው ከ1500 ወይም ከ5000 እስከ ማራቶን ያለው አትሌት ነው አትሌት ተብሎ የሚታሰበው። እንደ እንትን ያ እንደ ባህል ሆነና ከፌዴሬሽን አካባቢ ላይም ወደ ስራ ላይ የሚመጡ፣ ወደ አመራርነት የሚመጡ ኃላፊዎች ይህንን የመቀየር ስራ አይሰሩም። እዛው ቦታ ላይ ነው የሚወጣ። አሁን አይታችሁ እንደሆነ ያልተለመደውን የኢትዮጵያ ንግድ ባንክ አትሌት ናት ጽጌ ዱጉማ ማለት 800 ሜትር ላይ የብር ሜዳሊያ በ2024 ፓሪስ ላይ ያመጣችው። ወደ ታችን ብትወርድ 100 ሜትር እና 200፣ 400 ላይም ሰው የለም ማለት አትችልም። ብዙ ህዝብ ነው ያለ ነው። እኛ በ130 125 ሚሊዮን የምንሆን ህዝብ ባለንባት አገር ላይ ጦር የሚወረውር አትሌት ይጠፋል ብለህ ማሰብ የለብህም። ከምን አንጻር ነው ይህንን ማሟላት የሚችለው? በክለብ ደረጃ ክለብ አትሌቱን ከያዘ፣ ደሞዝ ከከፈለ፣ የሚያስፈልገውን facility ካሟላ፣ ሀገር አቀፍ ፌዴሬሽን ምንድን ነው ማድረግ ያለበት? በ national team አቅፎ national team አድርጎ ትጥቅና የተለያዩ ዘመናዊ training መስሪያ material ኦችን እያሟላ አትሌቱ ብቁ እንዲሆን ማድረግ ያለበት ሀገር አቀፍ ፌዴሬሽን ነው።
እንዲሁም በዚህ ዓመት ጥሩ እንቅስቃሴ እያደረገ የሚገኘው መቻል ስፖርት ክለብ በወንዶች ዘርፍ የዋንጫ ባለቤት ሲሆኑ በዘንድሮ ዓመት ያደረጉት ውድድር ተስፋ ሰጭ እንደሆነ አሰልጣኝ ሻምበል ምትኩ ጥላሁን እንዲህ ሲሉ ገልጸዋል።
ነበር ካሁን በፊት። አሁን ደግሞ የአመራር ለውጥ በማድረጋችንና አመራሮችም ጥሩ ስራ ለአሰልጣኞች እንዲሰሩ በተለያዩ መንገዶች እያገዙን ያው ጤሼን የወንዶችን ዋንጫ ልንበላ ችለናል።
ኢትዮጵያ ንግድ ባንክ ባለፈው ዓመት ውድድር በሁለቱም የጾታ አይነት በማሸነፍ የአጠቃላይ ዋንጫ አሸናፊ መሆን ችሎ ነበር። ንግድ ባንክ በዘንድሮ ዓመት በሴቶች 180.5 በማምጣት ዋንጫ ባለቤት መሆን ሲችል፣ በወንዶች ደግሞ በዘንድሮ ዓመት በሁሉም ዘርፎች ጥሩ እንቅስቃሴ እያደረገ የሚገኘው መቻል 159.5 በማምጣት የወንዶች የዋንጫ ባለቤት መሆን ችሏል። በአጠቃላይ ውጤት ግን ኢትዮጵያ ንግድ ባንክ 319 ነጥብ በማምጣት የዘንድሮ ዓመት አሸናፊ በመሆን የዋንጫ ባለቤት መሆን ችሏል።
የኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት የመሪዎቹ ትንቅንቅ ዛሬ ይጠበቃል። ዘገባ የማልኮ ወልደሰንበት ነው። አንተነህ ታረቀ እንደሚከተል ያቀርበዋል።
የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት የመጨረሻ ቀን ሁለት ጨዋታዎች ዛሬ ሲደረጉ በሁለቱ የፕሪሚየር ሊግ መሪ ቡድኖች መቻልና ሀዲያ ሆሳዕና መካከል የሚከናወን የ12 ሰዓቱ ጨዋታ ይጠበቃል። ሁለቱ ቡድኖች ዛሬ ወሳኙ ጨዋታ የሚያከናውኑት በሊጉ አንደኛና ሁለተኛ ደረጃ ይዘው ነው። መቻል በ21 ነጥብ አንደኛ ሲሆን ሀዲያ ሆሳዕና በ19 ነጥብ ሁለተኛ ደረጃ ላይ ይገኛል። እናም በዛሬው ጨዋታ መቻል ካሸነፈ መሪነቱን አጠናክሮ የሚቀጥል ሲሆን ሀዲያ ሆሳዕና አሸናፊ ከሆነ ደግሞ የመሪነቱን ስፍራ የሚረከብ ይሆናል። በመሆኑም የዛሬ ሁለቱ ቡድኖች ብርቱና ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። የሁለቱ ያለፉ አምስት ጨዋታዎች ወቅታዊ አቋም ስንመለከት ሀዲያ ሆሳዕና ከመቻል የተሻለ አፈጻጸም አለው። ሀዲያ ሆሳዕና ባለፉት አምስት ጨዋታዎች ሁሉንም በማሸነፍ ምንም ነጥብ አልጣለም። በአምስት ጨዋታ 8 ጎል ሲቆጠርበት የተቆጠረበት ሁለት ጎል ብቻ በአንድ ጨዋታ ነው። በአራት ጨዋታዎች ላይ ምንም ጎል አልተቆጠረበትም። መቻል በአንጻሩ ከአምስት ጨዋታዎች በሶስቱ አቻ ሲወጣ ማሸነፍ የቻለው በሁለቱ ነው። 10 ጎል ሲያስቆጥር የተቆጠረበትም አምስት ነው። ምንም ጎል ያልተቆጠረበት ጨዋታ ሁለት ነው። በዚህ ቁጥራዊ መረጃ መሰረት ሀዲያ ሆሳዕና ጥሩ የማሸነፍ ስነልቦናና ጠንካራ የመከላከል አደረጃጀት እንዳለው ያሳያል። ዛሬስ ይህንን ያስቀጥላል ወይስ ለጎል አይመሪዎቹ የመቻል አጥቂዎች እጅ ይሰጣል ወይስ እንደተለመደው ዛሬስ ይህንን ያስቀጥላል ወይስ ለጎል አይመሪዎቹ የመቻል አጥቂዎች እጅ ይሰጣል ወይስ እንደተለመደው ዛሬም በጥብቅ መከላከል በሚወስደው ፈጣን ማጥቃት ለስድስተኛ ጊዜ ያለመሸነፍ ጉዞውን ያስቀጥላል የሚለው በብዙዎች ዘንድ ጨዋታው በከፍተኛ ሁኔታ እንዲጠበቅ አድርጎታል። ዛሬ የሁለቱ ቡድኖች ጨዋታ ምሽት 12 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ሲደረግ ከሁለቱ ጨዋታዎች ቀደም ብሎ የኢትዮጵያ መድንና ስሁል ሽሬ ጨዋታ 10 ሰዓት ላይ ይከናወናል።